የአማራ ክልል ምክር ቤት አባላት በክልሉ ዘላቂ ሰላምን እውን ለማድረግ ርብርብ እንደሚያስፈልግ ገልጸዋል። የክልሉን ኢኮኖሚ በሚፈለገው ደረጃ በማሳደግ የሕዝቡን የልማት ተጠቃሚነት ለማረጋገጥ ሁሉም የህብረተሰብ ክፍል የድርሻውን ሚና ሊወጣ እንደሚገባም ተጠይቋል።
ዋናው ነገር ሰላም ነው። ሰላም ከሌለ ልማት የለም። ሰላም ከሌለ ወጥቶ መግባት አይቻልም። ሰላም ከሌለ ኢኮኖሚው በሚፈለገው ደረጃ ሊያድግ አይችልም እና አንደኛም አካባቢ የሚነሱ ጥያቄዎች መጀመሪያ የሰላም እጦትን መንግስት መቅረፍ አለበት። እስከ ታች ድረስ እስከ መጨረሻው ድረስ እልባት መስጠት አለበት። ይህ ሰላም በአንድ በመንግስት ብቻ የሚመጣ አይደለም። ይህ ሁሉም የህብረተሰብ ክፍል ይመለከተዋል እና ሁሉም የህብረተሰብ ክፍል ለሰላም የራሱን ድርሻ መወጣት አለበት።
የሰላም እጦት ባለባቸው አካባቢዎች የጤና ተቋማት በአግባቡ አገልግሎት ለመስጠት እየተቸገሩ መሆኑም የተገለጸ ሲሆን የእናቶችና ህጻናት ጤና ላይ አሉታዊ ተጽዕኖ እያሳደረ በመሆኑ ለሰላም ቅድሚያ ሰጥቶ መስራት እንደሚገባ አባላቱ ገልጸዋል።
አጠቃላይ እንደ ክልላችን የሰላም ሁኔታ ቢረጋገጥ፣ የሚሰሩ ስራዎችም ቢፋጠኑ የተሻለ ይሆናል የሚል አስተያየት ነው ያለኝ። እናቶች በተገቢው በአካባቢያቸው የምጥ በሚመጣበት ጊዜ ሰዓትና ጊዜ ጠብቆ አይመጣም። ያንን ደግሞ በሚፈለገው በቅርባቸው አገልግሎት በማግኘት በኩል እየተቸገሩ ያሉበት ሁኔታ ስላለ ይሄ እንዲፈታ ጥያቄውን አቅርቤያለሁ።
የሰላም እጦቱ ከሚያመጣው ሁለንተናዊ ተጽዕኖ ነፃ ለመሆን እንደ ማህበረሰብ ለሰላም ግንባታ በአንድነት መቆም ያስፈልጋል ነው ያሉት።
እንደ ምክር ቤትም አጠቃላይ አቅጣጫ የተሰጠው የሰላምን እስከ መጨረሻው ድረስ እልባት መስጠት ላይ አስፈጻሚ የተሰጡትን ግብረ መልሶች ተቀብሎ እስከ ታች ድረስ ልማቱን ፍትሐዊ በሆነ መንገድ ማዳረስ እንዳለበት ነው በጥብቅ የተመከረው እንደ ምክር ቤትም ማለት ነው።
የክልሉ መንግስት ከታጠቁ ኃይሎች ጋር እንዲደረግ የሚፈልገውን ውይይትና ድርድር በማስቀጠል የሰላም ጥሪዎችን በማይቀበሉት ላይ ደግሞ የተጠናከረ ምላሽ በመስጠት የክልሉን ሰላም አስተማማኝ ለማድረግ እየተሰራ መሆኑን ርዕሰ መስተዳድር አረጋ ከበደ ተናግረዋል።
በአንድ በኩል በጀመርነው የኦፕሬሽን ስራ፣ በሌላ መንገድ ደግሞ በውይይትና በድርድር የክልላችንን ሰላም አስተማማኝ ለማድረግ ጥረት እናደርጋለን። በእኛ ግምት በሚቀጥሉት 2 ወራት በጣም አይነታዊ ለውጥ ይመጣል ብለን እንገምታለን። ስለዚህ ይህንን አጠናክረን እንሰራለን።
ሆኖም ግን የተያዘው እቅድ ውጤታማ ይሆን ዘንድ ከህዝብ ጋር ተቀራርቦ በመስራት ማህበረሰቡ በተግባር የተረጋገጠ ርብርብ እንዲያደርግ ማስቻል እንደሚገባ ርዕሰ መስተዳድሩ ገልጸዋል።
ጠንካራ የፖለቲካ ስራ ከህዝባችን ጋር መስራት አለብን። ህዝባችን በአሁኑ ሰዓት እንደ ቀደሙ የተደናገረ አይደለም። ብዙ I think ይህን የግምገማ ሀሳብ ትጋሩኛላችሁ ብዬ ገምታለሁ። የተደናገረ አይደለም። ነገር ግን ተሳትፎው ደግሞ በሚፈለገው ደረጃ አይደለም። ይሄን ኃይል ከድርጊቱ እኛም በፈጠርን ግንዛቤ ከመጥላት ባሻገር በድርጊት ደረጃ ይሄን ኃይል ረፍ አደብ ግዛ ብሎ እሱን በተግባር ላይ እየተመሰረተ ተቃውሞ ማረጋገጥ ላይ አሁንም ገና ነው። እዚህ ጋር ማድረስ አለብን። ህዝባችን አካባቢውን መጠበቅ አለበት ከአካባቢ የጸጥታ ኃይል ጋር ይሄን ሚናው እንዲወጣ ማድረግ አለብን።